ዓለም ዛሬ ለደረሰበት እድገትና ስልጣኔ መንገድ መሰረት ነው። በኢኮኖሚ የበለጸጉ ሀገራትም በ21ኛው ክፍለ ዘመን ውስጥ ለመንገድ ልማት ትኩረት ሰጥተው እየሰሩ ነው። የመንገድ ግንባታ ቴክኖሎጂም በዚያው ልክ በከፍተኛ ደረጃ እድገት እያሳየ ነው። በዓለም አቀፍ ደረጃ Pan American Highway፣ Australian Highway 1 እና Siberian Highway የአፍሪካ ሀገራት መካከል ደግሞ ኢትዮጵያ ቀዳሚውን ስፍራ እንደምትይዝ ከዓለም ባንክ የተገኘ መረጃ ያመለክታል። በሁለተኛው የእድገትና ትራንስፎርሜሽን እቅድ የመንገድ ዘርፍ ልማት መርሃ ግብር ውስጥ የተካተተውና የፊንፊኔ ሞያሌ ናይሮቢ ሞምባሳ የመንገድ ኮሪደር አካል የሆነው 202.5 ኪሎ ሜትር የሚሸፍነው የሞጆ ሐዋሳ ዘመናዊ የፍጥነት መንገድ ግንባታ ፕሮጀክት አንዱ ሲሆን፣ መንግስት የሚከተለውንና ተግባራዊ እያደረገ ያለውን የአረንጓዴ ልማት ስትራቴጂ መሰረት ባደረገና ለአካባቢውም ውበት በሚሰጥ መልኩ የሚገነባው የሞጆ ሐዋሳ የፍጥነት መንገድ እንደ ፊንፊኔ አዳማ ዘመናዊ የፍጥነት መንገድ በሚታጠረው ዘመናዊ አጥር ተጠቃሚውን ያለ ስጋት በፍጥነት መጓዝ ያስችላል። በመሆኑም መንገዱ ከእግረኞችና ከእንስሳት ነጻ በመሆን በመስመሩ ላይ ያለውን የአደጋ መጠንም በእጅጉ ይቀንሳል። መንገዱ የፍጥነት መንገድ እንደመሆኑ መጠን ሌሎች መንገዶችን በሚያቋርጥበትና ወደ አካባቢው ከተሞች በሚገናኝበት ስፍራዎች ሁሉም ማሳለጫዎች እንዲኖሩት ተደርጎ በመገንባት ላይ ይገኛል። በተጨማሪም በመንገዱ መሀል ላይ 9 ሜትር ስፋት ያለው የመንገድ አካፋይ የሚሰራለት ሲሆን፣ ይህም የተቃራኒ አቅጣጫ ተሽከርካሪን ፍሰት በመለየት አደጋን ለመከላከል ጉልህ አስተዋጽኦ እንደሚኖረው ይታመናል። መንገዱ አራት መኪኖችን በአንድ ጊዜ በግራና በቀኝ በኩል ለማስተናገድ በሚያስችል መልኩ እየተገነባ ያለ መንገድ ነው። በአንድ አቅጣጫ ሁለት መኪኖችን የሚያስተናግደው ይህ መንገድ እያንዳንዱ 3.6 ሜትር ጥሩ የሆነ አመቺ ሁኔታን ይፈጥራል። ከዚህ በአራት ኮንትራቶች ተከፍሎ ከሚገነባው የሞጆ ሐዋሳ የመንገድ ግንባታ ፕሮጀክት መካከል በመጀመሪያ ደረጃ ወደ ግንባታ ሂደት የተሸጋገረው የመንገድ ፕሮጀክቱ የመጀመሪያው ክፍል ከሞጆ እስከ መቂ ድረስ የሚዘልቀው የመንገድ ክፍል ነው። የዚህን መንገድ ግንባታ ለማካሄድ ከ3.6 ቢሊዮን ብር በላይ ጨረታውን በማሸነፍ ግንባታውን እያከናወነ የሚገኘው ቻይና ሬልዌይ ሰባተኛ ግሩፕ የተባለ የቻይና ዓለም አቀፍ ስራ ተቋራጭ ድርጅት ነው። የዚህን መንገድ ግንባታ የማማከርና የቁጥጥር ስራ የሚያካሂዱት LEA International Limited ካናዳ፣ LEA Associate South Asian Private Limited ከዩናይትድ ኮንሱልቲንግ ኢንጂነሪንግ PLC ጋር በጋራ በመሆን ነው። የዚህ መንገድ ግንባታ ከ3 ዓመት ከ6 ወራት በኋላ ወይም ከ42 ወራት በኋላ ይጠናቀቃል ተብሎ ይታሰባል። የመንገዱ ግንባታ ህዳር 28 ቀን 2008 ዓ.ም የተጀመረ ሲሆን ግንቦት 27 ቀን 2011 ዓ.ም ግንባታው የሚጠናቀቅ ይሆናል። ለመንገዱ ግንባታ የሚያስፈልገው የግንባታ ወጪ ከአፍሪካ ልማት ባንክ 58.1 ከመቶና ከኢትዮጵያ መንግስት ደግሞ 41.9% ይሸፍናል። 56.4 ኪሎ ሜትር የሚሸፍነው የሞጆ መቂ ዘመናዊ የመንገድ ግንባታ ፕሮጀክት አዲስ የመንገድ ፕሮጀክት ነው። ስለሆነም መንገዱ ከሚኖረው ኢኮኖሚያዊና ማህበራዊ ጠቀሜታ እንዲሁም ካለው የትራፊክ ፍሰት አንጻር በአሁኑ ወቅት ደረጃው በዘመናዊ የፍጥነት መንገድ ደረጃ በመገንባት ላይ ይገኛል። ግንባታው የሚካሄደው በምድር ጋር የሚያስተሳስር መንገድን ጨምሮ የተለያዩ የአገናኝ መንገዶች ግንባታን የሚያካተተ ነው። ይህ መንገድ በአሁኑ ወቅት 35.2 ኪሎ ሜትር ወይም 61.9% ሊከናወን ችሏል። የዚሁ የፍጥነት መንገድ ፕሮጀክት ግንባታ በምን ደረጃ ላይ እንዳለ ትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የተመራ ልዑካን ቡድን በስፍራው ተገኝቶ የጎበኘ ሲሆን፣ በመንገድ ተቋራጮችና በኮንትራክተሮች እንዲሁም በዘርፉ ላይ በሚሰሩ ጉዳዩ በሚመለከታቸው አካላት ገለጻ ተደርጎላቸዋል። አቶ ሀብታሙ ተገኝ የፌዴራል መንገዶች ባለስልጣን ዋና ዳይሬክተር ሲሆኑም ፕሮጀክቱ መጓተት ይስተዋልበታል። ለዚህ ደግሞ ዋናው መንስኤ ለአርሶ አደሮች ካሳ በጊዜ ባለመከፈሉና ከፕሮጀክቱ ጋር በተያያዘ ያሉ የድንበር ችግሮች ናቸው ይላሉ።
Lot 2ም ቢሆን አፈጻጸሙ ያን ያህል ብዙ ጥሩ የሚባል አይደለም። በተለይ lot 3 critical ችግር ያለበት ፕሮጀክት ነው። ዞሮ ዞሮ ኮሪደሩ መከፈት የሚችለው አጠቃላይ ሁሉም መከፈት ይችል፣ otherwise incomplete ነው በራሱ። አንድ lot በራሱ ምንም ያህል አስተዋጽኦ ለኮሪደሩ ያበረክታል ተብሎ አይታሰብም። ስለዚህ በኮንትራክተሩም በኩል መደረግ ያለበትን በዝርዝር እናያለን። አማካሪዎችም በጥራቱ በኩል ያየነው ነገር ደህና ነው። ዞሮ ዞሮ performance ኡን ወደፊት የሚለካ ቢሆንም ከዚያ በተጨማሪ ግን አሁን ፕሮጀክቶቹን በጣም አስረው እየያዙ ያሉት የወሰን ማስከበር፣ የካባ፣ አልፎ አልፎም የጸጥታ ችግሮች ናቸው።
የሞጆ ሐዋሳ የፍጥነት
እዛው ሳለ ደግሞ የአካባቢው ማህበረሰብ ተጠቃሚ በማድረግ የራሱን የሆነ ትልቅ አስተዋጽኦ የሚያደርግ፣ የወጪና የገቢ ንግዳችንም ላይ የራሱን የሆነ አዎንታዊ ውጤት ይኖረዋል ብለን የምንጠብቀው ትልቅ ፕሮጀክት ነው። ከ14 ቢሊዮን ብር በላይ ወጪ ተደርጎ እየተሰራ ያለ፣ በኢትዮጵያ መንገዶች ባለስልጣን ክትትል ከሚደረግባቸውና ከሚሰሩ መንገዶች ትልቁ ብለን መውሰድ የምንችለው ነው። እንግዲህ ከዚህ ጋር ተያይዞ እንደዚህ አይነት የልማት ስራዎች ሲሰሩ በተቀመጠላቸው የጊዜ ሰሌዳ መጠናቀቃቸው ከአካባቢው ማህበረሰብ ባለፈ ለሀገር ያላቸው ፋይዳ እጅግ በጣም ከፍተኛ መሆኑ ይታወቃል። ነገር ግን በግንባታ ሂደት የተለያዩ ውጣ ውረዶች ይገጥማሉ። ከነዚህ መካከል አካባቢው ካለ ማህበረሰብ ጋር የሚደረጉ ውይይቶች፣ ልማቱን የራስ አድርጎ ይዞ የመሄድ፣ ለልማቱ ስኬት የክልል መንግስታትም ሆነ የአካባቢው ማህበረሰብ ሊወጣ የሚገባውን ኃላፊነት በአግባቡ መወጣት መቻል አለበት ብለን እናምናለን። ይህንንም ደግሞ ለማሳካት እስካሁን የሄድንበት ያመጣናቸው ውጤቶች፣ ፕሮጀክቱም የደረሰበትን ደረጃ እናንተም አይታችኋል፣ እኛም ታዝበናል። ጥሩ ሊባል በሚችል ደረጃ እየሄደ ነው። በዚህ መልኩ ተጠናክሮ መቀጠል እንዲችል ከኦሮሚያ ብሔራዊ ክልላዊ መንግስት እና ከሌሎች ከሚመለከታቸው አካላት፣ ከአካባቢው አርሶ አደሮች እና ማህበረሰብ ጋር የሚኖረንን ውይይት ይበልጥ አጠናክረን በመቀጠልና በጋራ ሆነን በመስራት ፍጥነቱን በተቀመጠለት ጊዜ ሰሌዳ ማህበረሰባችን ማስረዳት ነው። ስለዚህ አሁን ላይ ያየናቸው በሚገነባው አካልም የተነሱልን ጉዳዮች አሉ። እነሱም በዝርዝር ቁጭ ብለን ለይተን በአጭር ጊዜ የምንፈታቸውን፣ በመካከለኛ ጊዜ የምንፈታቸውን ችግሮች ለይተን ከባለድርሻ አካላት ጋር ተቀናጅተን የምንሰራ ይሆናል።
ከተደራሽነት ባሻገር ያሉ የመንገድ የጥራት ችግሮችና በዘርፉ ላይ ያለውን የመልካም አስተዳደር ችግሮች ለመቅረፍ አማራጭ የቴክኖሎጂ አጠቃቀም ተግባራዊ ለማድረግ ጥረት ይደረጋልም ይላሉ ወይዘሮ ዳግማዊት።
ህብረተሰባችን የሚያነሳቸው የጥራት ጉዳዮች አሉ። ከተደራሽነት ባሻገር የመንገድ ጥራት ጉዳይ በጣም ትልቅ ማህበረሰባችን የሚያነሳው የመልካም አስተዳደር ችግር ነው። ስለዚህ ይሄንን የመንገድ ጥራት ጉዳይ መልስ ለመስጠት እዚህ ፕሮጀክት ላይ ያየነው አማራጭ የቴክኖሎጂ አጠቃቀም ፍቱን የሆነ ምላሽ መስጠት የሚችል ስለሆነ ተሞክሮውን ለሀገር በቀል ኮንትራክተሮችም፣ ደረጃ አንድ መንገድ ግንባታ ላይ የተሰማሩ አካላትም የማስፋት ስራ ከኢትዮጵያ መንገዶች ባለስልጣን ጋር በጋራ በመሆን ለመስራት ጥረት እናደርጋለን።
የመንገዶቹ መገንባት ከክልሎች ባሻገር አህጉራዊ ትስስርን ወደ ላቀ ደረጃ ለማድረስ የጎላ ሚና እንደሚኖረውም ይናገራሉ።
አህጉራዊ ትስስሩንም ወደ ላቀ ደረጃ በማድረስ ከክልሎች ባሻገር ከጎረቤት ሀገራት ጋር እንሰራለን ብለን እየጀመርን ያለነውን ስራ ይበልጥ አጠናክሮ ሊያስቀጥልልን የሚችል እንደ አንድ መልካም አጋጣሚ የምንወስደው ነው የሚሆነው። በቀጣይ phase የሚታይ ነው ግን የሚሆነው እሱ።
የመንገዶቹ ግንባታ ለበርካታ የሀገር ውስጥ የምህንድስና ባለሙያዎች እድል ፈጥሯል ነው ያሉት።
እዚህ የመንገድ ግንባታ ላይ ምን ያህል ኢትዮጵያውያን እንዳሉ መረጃ ለመውሰድ ጥረት አድርገናል። በእርግጥ ከፍተኛ ባለሙያ የምንላቸው ካልሆኑ በስተቀር አብዛኛው ስራ የሚሰራው በኢትዮጵያውያን ነው። ከዛ ባሻገር ግን ይሄ የተደረገው የክህሎት ሽግግር እንደዚሁም ደግሞ በጣም አንዳንድ ልዩ የሆኑና በሀገራችንም በስፋት ተግባራዊ ያልተደረገ technical እውቀት የሚጠይቅ ስራዎች አሉ። እነሱ ላይ በስፋት የእኛም ባለሙያዎች እንዲሳተፉና ክህሎቱ እዚህ ሀገር እንዲቀር፣ የፕሮጀክቱ አጠቃላይ ዓላማም መንገድ ማስገንባት ብቻ ሳይሆን እዛው ሳለ የሚመጡ የተለያዩ ቴክኖሎጂዎችንም በሀገር ውስጥ ባለሙያዎች የማሸጋገር፣ እነሱንም የማብቃት ዓላማ ይዞ የሚሰራ ፕሮጀክት ከመሆኑ ጋር ተያይዞ አስተሳስረው እሱን እየፈጸሙ እንዳለው አስረድተውኛል።